ሰላም፣ እንዴት አላችሁ ወዳጆቼ? እንዴት ከርማችኋል? እንዴት ሰንብታችሁልኛል? እኔ ያለሁኝ እግዚአብሔር ይመስገን ሰላም ነኝ። ዛሬም በአዲስ ስራ መጥቻለሁ። ዛሬ ደግሞ ይዤላችሁ የመጣሁት የመላዋና የፈጣይር አሰራር ነው። እንዴት ነው የምሰራው የሚለው ነገር አብረን እናያለን። አብራችሁኝ ነው። እንግዲህ መላዋውን ለመስራት የሚያስፈልገኝ ግብአት እዚህ ጋር ዱቄት፣ ጨውና ውሃ ብቻ ነው። ከዛ በመቀጠል እንግዲህ መላዋውን ከሰራን በኋላ ፈጣይር እንሰራለን። እኛ ሀገር በተለምዶ ፈጢራ የሚባለው ማለት ነው። ፈጣይር ማለት ቁርስ ማለት ነው። ሌላ ትርጉም የለውም። ስለዚህ ፈጢራ እያልን እንግዲህ እንዲያስማማን ፈጢራ እያልኩ አወራለሁ። ስለዚህ ፈጢራችን ደግሞ ለመስራት ያዘጋጀሁት ሁለት አይነት ፈጢራ ነው የምሰራው። አንድ በ spinach ወይም በቆስጣ፣ spinach የማታገኙ ሰዎች እና በእንቁላል ሽንኩርት ቃሪያ ጨምሬ፣ ሌላኛውን ደግሞ በዝኩኒ ቃሪያና ሽንኩርት ጨምሬ ከእንቁላል ጋር ቆንጆ አድርጌ እሰራለሁ ማለት ነው። ስለዚህ ስራዬን ስጀምር የማደርገው ነገር ምንድን መሰላችሁ? ምንም ነገር አናደርግም። ዘይትም ቅቤም አሁን አናደርግም። እዚህ ጋር ዱቄቱን ማብኪያ ውስጥ ጨምራለሁ። ትንሽ ጨው አድርግና ከዛ ያው ውሃ ጨምሮ ማብኳት ነው። እርሾ የለውም፣ ምንም ነገር የለውም። እዛ ጨው እንደዚህ አደርጋለሁ። ተገቢ የሚያክል ጨው፣ ከዛ ትንሽ ውሃ አደርጋለሁ። እኔ ደግሞ ሊጡ እስከሚቦካ ድረስ እዚህ ጋር ቅቤ አለኝ። ቅድም አልነገርኳችሁም ረስቸው። እንደዚህ አረግና እንዲቀልጥ አደርገዋለሁ። ከዛ ይታያችኋል። እንደዚህ በደንብ እሽት ካረገው በኋላ ምን አደርጋለሁ መሰላችሁ? እዚህ ጋር እየቀለጠ ካለው ቅቤ እንደዚህ አደርግና እንትን አይደለም፣ ትኩስ አይደለም በጣም፣ እንደዚህ ትንሽ እጄ ላይ እቀባለሁ። አሁን እኩል እኩል እንቆራርጠዋለን። በተቻለ መጠን አንድ አይነት የሆነ እንትን ያለው እንዲሆን፣ አንድ አይነት ክብደት ያለው ሊጥ እንዲሆን ማለት ነው። አሁን ትንሽ እጄን እንደስሙ ቅቤ አስነካለሁ እንዳጣብቀኝ። ምክንያቱም ለመላዋ እንትን ስትመርጡ፣ ዱቄት ስትመርጡ በተሻለ መጠን በጣም ድቅቅ ያለ፣ ኢትዮጵያ ከሆነ ያላችሁት ምንም አያስቸግርም። የኢትዮጵያ ዱቄት ደቃቅ ነው፣ እሱን መጠቀም ትችላላችሁ ማለት ነው። በሁሉም ዱቄት ይሆናል የምላችሁ፣ በየትኛውም አይነት የፍርኖ ዱቄት ማለት ነው። ነገር ግን ደግሞ ምንድን መሰላችሁ፣ ደቃቁ ሲሆን ስራችሁን ያቃልላችኋል። ይሄ እንግዲህ አሁን በእኔ ግምት ያለ ሚዛን እኩል ነው ማለት ነው። አንዱ 3 ግራም ከፍ ካለ አንዱ አነስ ካለ ምንም ማለት አይደለም። ነገር ግን ጥሩ ገምቻለሁ ብዬ አስባለሁ። ስለዚህ ምን እናደርጋለን መሰላችሁ? እዚህ ጋር እንደዚህ እንዳለ ቅቤ ውስጥ እናስቀምጠዋለን እንዲያርፍ። እንደዚህ ካስቀመጥነው በኋላ ለአንድ ለ30 ደቂቃ አረፍ ካለ ስንከፍተው በኋላ ላይ ምንም አያስቸግርም። ክፍት ክፍት ነው የሚለው። ከዛ እንደዚህ ካስተካከልኩት በኋላ ትንሽ ቅቤ ከላይ የማደርግበትና ሽፍን አድርጌ ለ30 ደቂቃ ያክል አስቀምጠዋለሁ። እንደነገርኳችሁ አረፍ እንዲል። ከዛ 30 ደቂቃውን ሲጨርስ፣ ሲያርፍ ማለት ነው ሊጡ፣ ምን እናደርጋለን መሰላችሁ? እንዳይደርቅብን እንደዚህ አንዳንዱን ትንሽ ከፈት እናደርግና አንዳንዱን እያወጣን እንከፍተዋለን። እዚህ ጋር ቅቤ አደርጋለሁ። እንደዚህ እያደረግን ቀስ ቀስ እያለን እንከፍታለን። እንዳይሰበሰብ ነው የሚለው፣ ይታያችኋል። አሁንም እየተሰበሰበ ነው። እንግዲህ ባረፈ ቁጥር እንዳይሰበሰብና እንዲከፈት እንዲዘረጋ ያደርገዋል። ቢቀደድም ብዙ እንዳትጨናነቁ። ከዛ ይሄንን እንደዚህ እናደርጋለን።
ትንሽ ቅቤ እናደርጋለን። ቅቤ እንግዲህ ካላደረግንበት ይጠባበቅና ክፍልፍል ያለ ሊጥ አናገኝም ማለት ነው። ከፈለጋችሁ ደግሞ እንዴት ታደርጋላችሁ መሰላችሁ? ታያችኋል። እንደዚህ፣ ከዛ እንደገና እዚህ ጋር ትንሽ ቅቤ፣ ከዛ ይሄን ልጥፍ እንደዚህ ታይቷል። ይሄንንም እንደዚህ፣ ከዛ የመጨረሻው እንደዚህ እጁት እንደዚህ ማስቀመጥ ትችላላችሁ። ከዛ ሁሉንም አስተካክለን ከጨረስን በኋላ እንዳይነፍስበትና እንዳይደርቅ እንደዚህ በላስቲክ ነገር ሽፍን እናደርገዋለን። ከዛ በኋላ ያው ምንድነው ስሙ መጥበሻችን ጥደን እናግላለን ማለት ነው፣ እሳቱን ለኩሰን። እስከዛ ደግሞ እኔ ቂጣውን አስተካክላለሁ። ከዛ ብረምጣዳችን የጋለ ሲመስለን እንደዚህ አድርገን እንጋግርበታለን። እስከዛ ደግሞ እኛ ሌላ እናስተካክላለን። የመጀመሪያችንን አወጣን። ከዛ የመጨረሻው እንደዚህ ካወጣው በኋላ ምን አደርጋለሁ መሰላችሁ?
እዚህ ጋር ተለቅ ያለ አንድ ጋግሬ ያለው ምክንያቱም በእንቁላል የምሰራው ስለሆነ እሳቱን ቀንሰውና ይቀደድም አትፍሩ። እንቁላል ላይ ስለምትለጥፉት። ከዛ የሚቀጥለውን ልክ እንደቀደሞ ትልቁን ማለት ነው። ሁለት ያስፈልገኛል ትልልቅ ሁለት ፈጢራ ነው ስራ ያሰብኩት። አሁን ጨረስን። ሽንኩርታችንን ከታትፈን ከእንቁላሉ ጋር አብረን እንሰራዋለን። ከዛ ጋግረን ስንጨርስ ምን እናደርጋለን መሰላችሁ? እዛው የጋገርንበት መጥበሻ ላይ ትንሽ ዘይት እናደርጋለን። ሽንኩርት እንከትፋለን። ከዛ ዘይቷ ጨምርናት ጋል ስትል እንደዚህ ሽንኩርታችንን ጨምረን እናቁላላለን። መላዋው ቅቤ ስላለው ብዙ ዘይት መጨመር አይጠበቅባችሁም። ምንድነው ስሙ ሽንኩርታችሁ ላይ። ከዛ እዚህ ጋር spinach አለኝ። Spinach ኡን ከተፍ ከተፍ አደርገዋለሁ። Spinach ኡንም ጠበስ ጠበስ፣ ከዛ እንዲህ ጠበስ ጠበስ ደግሞ ስትልልን እዚህ ጋር ቃሪያ አለኝ። ቃሪያውን ክትፍ ክትፍ አድርጌ ጨምረዋለሁ። ከዛ ትንሽ ጨው አደርጋለሁ። ትንሽ ቆንዶ በርበሬ፣ ከዛ እዚህ ጋር እንቁላል አለኝ። እንቁላሉን እመተዋለሁ። ትንሽ ጨው አደርጋለሁ። ከዛ እንቁላሉን እንጨምራለን። ከዛ እዚህ ጋር የሰራነውን መላዋ እናደርግበታለን። እኛ ደግሞ እስከዛ ድረስ ለዝኩኒ መስሪያ የሚሆነውን ሽንኩርት እናዘጋጃለን። ከዛ አሁን ይበቃዋል። ያዘጋጀነውን ሳህን ላይ እንገለብጠዋለን። ከፈለገን እንደዚህ አጥፈን እናቀርበዋለን። ከዛ አሁንም እዛው ላይ ሚጢጢ ዘይት አደርጋለሁ። እቺ የምታክል ይበቃኛል። እስቲ እቺ የምታክል ሽንኩርት ጨምራለሁ። ከዛ ዝኩኒ እናዘጋጃለሁ። በጣም በስሱ ብዙ ስለማናቆየው እሳቱ ላይ ቶሎ እሳት እንዲያገኘው።
ታያችኋል። እንደዚህ ጠበስ ጠበስ ሲል ዝኩኒው ቃሪያ አዘጋጃለሁ። እዚህ ጋር አረንጓዴውን የሚያቃጥል ቃሪያ ነው የምጨምረው። ይሄንን ቃሪያ ብዙ ልጆች ትጠይቁኛላችሁ፣ ሁሌ የምመልሰው ያቃጥላል አያቃጥልም ወይ? ይሄኛው ያቃጥላል፣ ይሄኛው አያቃጥልም። ቀጫጭን ደግሞ አለች ቀያይ የምጠቀማት ካያችሁ እሷም ታቃጥላለች። ሌላ አይነት ቃሪያ ብዙ ጊዜ የማልቀያይረው ለምን ሁሌ የምትጠቀሚ ይሄን ትሉኛላችሁ? ስለማላገኝ ነው። ሳገኝ ሳገኝ ያው በተቻለ መጠን እያያችሁ ነው። አንዳንዴ እኮ ብልጭ ያደርጋል፣ ሁሌ አይደለም እንጂ። ቃሪያ እንደዚህ እንጨምራለን። ከዛ በኋላ ጨው እናደርጋለን። ከዛ ቆንዶ በርበሬ እናደርጋለን። ከዛ እንደዚህ ከቃሪያው ጋር ከለወስን በኋላ እዚህ ጋር ሁለት እንትን አለኝ፣ እንቁላል አለኝ፣ እሱን አደርጋለሁ። አሁን እንቁላሉ በሰለ፣ ጨረስን። ከፈለገን እንደዚህ ምጥፍ አድርገን ማስቀመጥ እንችላለን። ታያችኋል። የምትፈልጉ ከሆነ እናንተ ውስጡ cheese አድርጋችሁ የፈለጋችሁትን ነገር ከዚህ የበለጠ ነገር ጨምራችሁ መስራት ትችላላችሁ። እኔ ግን ቀለል ባለ መልኩ እንግዲህ ሁሉም ሰው ያገኘዋል ብዬ ባሰብኩት ግብአት ይሄን የመሰለ ቁርስ ሰርቻለሁ። እንደምትወዱት ተስፋ አደርጋለሁ። አይሽታለ super duper super duper አይገልጸውም። እንትናችን ደግሞ ምንድነው ስማችን? መላዋች ያችሁት አሁን ደስ የሚለኝ እንደዚህ ውስጡ layer ኡ እንደዚህ ሲሆን አያችሁት? ይጣፍጣል በጣም። በቃ ደስ የምትል ፈጀት የምታረግ ቃሪያ ያለባት ቀለል ያለች ቁርስ እንደሱ አይነት ስሜት ነው በእውነት የሚሰማችሁ። ለየት ያለ ነገር እንደበላችሁ የሚሰማችሁ በጣም ነው የሚጣፍጠው። የእውነቴን ነው የምላችሁ። ሁላችሁም ሰርታችሁ ብሉ ነው የምላችሁ። እርግጥ ነው እንግዲህ በጠዋት የተነሱ መላዋን ሰርቶ ፈጣይርን ቁርስ ማዘጋጀት ትንሽ ከበድ ሊል ይችላል። ነገር ግን ደግሞ ሰርታችሁ ዲፍሪጃችሁ ሰርታችሁ በምትፈልጉ ሰዓት አወጥታችሁ በእንቁላል፣ በ spinach፣ በዝኩኒ፣ በሌላም በሌላም ነገር አድርጋችሁ መጠቀም ትችላላችሁ። በተለያየ ነገር በ mushroom ሊሆን ይችላል፣ በብዙ ነገር መጠቀም ትችላላችሁ እና በጣም ቆንጆና የሚጥም ቁርስ ልትመገቡ ትችላላችሁ በዛ መልኩ ከሰራችሁ ማለት ነው። ስለዚህ እኔ እንደ ሁሌው የምለው ስሩ፣ ሞክሩ፣ ብሉ ነው። በተረፈ አዲስ የሆናችሁ ቻናሌን ከወደዳችሁ subscribe ማድረጋችሁ እንዳትረሱ። የሰራሁትን ደግሞ ካደነቃችሁ በ like ፍቅራችሁን ግለጹ ብዬ እላለሁኝ። በተረፈ በሌላ በቆንጆ ምግብ ስራ ደግመን እስከምንገናኝ ሰላም ሁኑልኝ። Bye bye።